አትንኩት ካሴ እባላለሁ። በትናንትናው ዕለት ያው በ3 ቀን የተከመረ ክምር ሁለት ክምሮች ነበሩ። ከዛ 8 ሰዓት ላይ ያው የሆነ ተኩስ ሰማን፣ ከባድ መሳሪያ ነገር ማለት ነው። ያን ስንሰማ እንደገና ከብት ቤት እንደተኛሁ ነበረ። ቀና ብዬ ሳይ የእሳት ምዝግዝግ ይመጣል። ከዛ የእሳት ምዝግዝጉ እየመጣ እያለ አሁንም ደግሞ ተኩስ ተጨመረ። 3 ጊዜ ነው ጮ። እንደ ቀበሌ ግን አራት ነው የመሰለን። ማለት አሁን የዋርካ ቀበሌ፣ የዛፍ ቀበሌ፣ የቤት ቀበሌ የሚባል አለ አይደል? አራት መሰለን። ግን እኔ ሳዳምጥ 3 ነው። ከዛ የተሊ ዘበኛ ነበሩ። ከዛ ምንድነው ስንል የሽፈራው ማሽላ እሳት በላው። የምን እሳት ነው? የጮኸው መሳሪያ በላው ሲለነ ከዛ እየተሯሯጠ ቅድሚያ ባለቤቱ መጣ። እኔ እንኳን ወደ ኋላ ነው ከከትዬ መጥቼ የነበረ፣ ያው በእግሬ ነው መጥቼ የነበረ። ከዛ የከተማው ሰውም አንዳንዱ ባለሞተርም ቀድሞኝ አገኘሁትኝ። ከዚያ ምንነቱን አላወቅኩም።
እስኪ ስምዎትን ይንገሩኝ።
የኔን ነው ሁንጣይ ነው።
ትናንትና ማታ የሆነውን እስኪ ይንገሩኝ።
ከተኛሁበት እንቅልፍ እንደወሰደ ድብልቅ ሰጠው። እኔ ዘወዲያ ብንን ብል ምንም ነገር ላይ አገኘነ። ብንመጣ ግን አዝመራችን በልቶ አገኘ።
ትላንት ወደ ባህር ዳር የተተኮሱትን ሮኬቶች በተመለከተ ከሚያብራሩበት ይጀምራሉ።
ትክክል ነው። ከምሽቱ 7 ሰዓት ከምናምን አካባቢ ጁንታው ወይም ደግሞ ጽንፈኛ ኃይሉ ረጅም ጊዜ ሲዘጋጅበት ስለነበረ ከደበቀው ቦታ ወደ ህዝብ ተኩሷል። ሁለት ሮኬቶች። እነኚህ ሮኬቶች ወዲያው በቦታ ላይ ደርሰን ሁለቱም የገበሬ ማሳ ላይ ነው የወደቁት። እሱን አጣርተናል። ከየት አካባቢ እንደተተኮሱም እናውቃለን። ስለዚህ አሁን ባለው እንደ መሞቻው እየቀረበ ስለሆነ በአጭር ጊዜ ውስጥ እንቆጣጠራለን የሚል አመለካከት አለኝ። የደረሰ ጉዳትም የለም። አንድም ንብረት ላይም አንድም ሰው ላይም የደረሰ ጉዳት የለም። የገበሬ ማሳ ላይ ነው የወደቀው። ይሄ ነው ያለኝ መረጃ።
እነዚህ ሮኬቶች ከዚህ ቀደም በሰሜን እዝ ስር የነበሩ ናቸው? ከየት የመጡ ናቸው? ምክንያቱም ከዚህ በፊት ወድመዋል የሚል መረጃም ተሰጥቶ ነበረ።
በትክክል እኛ ባለን መረጃ ሁሉንም እኛ ባይወድም ኖሮ አደጋው ምን ያህል የከፋ እንደሚሆን ማየት ይቻላል። እነኚህ ለረጅም ጊዜ ሲዘጋጁ ስለነበረ በየጢሻው በየጉድጓዱ ውስጥ በኮንትሮባንድም በተለያየ መንገድ አስገብተው የደበቁ ያለ መሆኑን መታወቅ አለበት። አሁን የመጨረሻ ሲሆን ነው እነዚህን እያወጡ ከየጉድጓድ ውስጥ እየተኮሱ ያለው እንጂ መጀመሪያ አካባቢ እኛ እዛ አካባቢ ያለውን ሚሳይሎችና ሮኬቶች በሙሉ የመጀመሪያ ዙር ላይ አጥፍተናቸዋል። እነኚህ ግን ለዚሁ ስራ ሲዘጋጁ ስለነበር ለረጅም ዓመታት ሳይታወቅ በየቦታው የደበቋቸው መሆኑን ማየት ይቻላል።
ጀነራል፣ ወደ አየር ኃይሉ እንቅስቃሴዎች ልመልሰዎት። ለሲቪል ኢላማዎች ጥንቃቄ ከማድረግ አንጻር ምን ያህል ጥንቃቄ ይደረጋል በስካሁኑ የአየር ጥቃት?
ይህን ነገር በተደጋጋሚ ገልጫለሁ። እኛ የራሳችን የግዳጅ አፈጻጸም ስነ ስርዓት ያለን፣ ህግ ያለን፣ በህግ የምንተዳደር፣ ፓይለቶቻችንም ሁላችንም ስንመራም ፓይለቶችም ሲዋጉ ራሳቸው የሆነ የግዳጅ አፈጻጸም ህግጋት አለ። እነዚህ ህግጋቶች ሲቪሊያን የተሰበሰቡበት የእምነት ቦታዎች ከፍተኛ የሆነ ጥንቃቄ ነው የሚደረገው። ለዛም ሲባል ነው እስከዛሬ እነኚህን የጽንፈኛ አመራር መምታት ስላቃተን አይደለም፣ ወይ ወደ ቤተ ክርስቲያን ወይ ወደ ህዝብ ነው ተጠግቶ መግለጫ የሚሰጡት የሚታዩ። ለምሳሌ አሁን እነሱ በየማታ ወጥቶ መግለጫ የሚሰጡበት ድምፀ ወያኔ፣ የትግራይ ቴሌቪዥን ያሉበት በሙሉ እናውቃቸዋለን። በደንብ ነው ማለት ምንም ግልጽ ነው። የት እንዳሉም እናውቃለን፣ coordination ኣቸውን እናውቃለን። ነገር ግን እነኚህ ተቋማት ህዝብ መሀል ስለሆኑ ነው እስከዛሬ ታግሰን ህዝብ ይጎዳል ብለን። ሁለተኛ በራሪዎቻችን ከአንዴም ሁለቴ ሶስቴ መሳሪያ ጭኖ ሄዶ ካልመሰላቸው፣ መንደር አለበት ህዝብ አለበት ብሎ ካመኑና ካልመሰላቸው ከሁለት ሶስቴ መሳሪያ እንደጫኑ የተመለሱበት አጋጣሚዎች ብዙ ናቸው። ስለዚህ ጠላት ራሱ አድርጎ ራሱ እንደሚጮኸው ሳይሆን በራሪዎቻችን ከፍተኛ ጥንቃቄ ለህዝብና ለንብረት እያደረግን ይህን ያለ መሆኑን ነው የሚገልጸው።
ለምሳሌ ባለፉት 24 ሰዓታት ትናንትን ጨምሮ የተደረጉ የአየር ድብደባዎች ነበሩ?
በእርግጥ አሉ። አሁንም እንደቀጠለ ነው። ትላንትም ድብደባ አድርገናል። እነኚህ በፍጹም ከሲቪል ጋር የማያያዙ ጠላት ሊጠቀምበት ይችላል ብለን የምናስባቸው ከጦርነቱ ጋር ቀጥታ ግንኙነት አላቸው የሚለውን መሰረተ ልማቶች በእርግጥ የመጀመሪያ ራስ ላይ በብዛት አጥፍተናል። ነዳጅ ዲፖዎች፣ የመሳሪያ ማከማቻዎች አጥፍተናል። አሁንም ግን ሊቀሩ የሚችሉ ጠላት ይጠቀምበታል የምንለውን ጥንቃቄ አድርገን እየመታን ነው አሁን ያለ ነው። በአሁኑ ሰዓት እንኳን።
ህወሓት ዩኒቨርሲቲውን ጨምሮ በመቀሌ ከተማ አንዳንድ አካባቢዎች ጭምር ጥቃት መፈጸሙንና ሰዎች መጎዳታቸውን የገለጸባቸው አሉና ምንድን ነው በዚህ ላይ ያለው አስተያየት?
ይሄ በፍጹም ከእውነት የራቀ ነው። እዛ አካባቢ አመራሩ ተደራጅቶ ቁጭ ብሎ የሚመራበት የመገናኛ ወይም ደግሞ communication ማዕከላቸው የነበረ ቦታ ነው። እጅግ በጣም ጥንቃቄ በተሞላበት ነው ያጠቃነው።
የት አካባቢ ማለት ነው? እዛ አካባቢ ሲሉ?
ከመቀሌ ዳገቱ ላይ ከዩኒቨርሲቲ ወደ ዳገቱ መውረጃው ላይ ስለዚህ መረጃዎች አሉን። እዛ ቁጭ ብሎ ነው ሲመሩ የነበረው። ለዛ ነው ያጠቃነው። ግን በእኛ ባደረግነው ጥቃት ግን አንድም በእርግጠኝነት መናገር ይቻላል አንድም ሰው አልተጎዳም። ምናልባት እዛ አካባቢ ጁንታው አመራር ተጎድቶ ሊሆን ይችላል። እነሱን እንደ ህዝብ አንቆጥራቸውም። ለወደፊትም ይቀጥላል። ስለዚህ እዛ እሱንም በጥንቃቄ በተሞላበት ነው ያጠቃነው። በአሁኑ ሰዓት እንኳን ጁንታው የት እንዳለ በደንብ ነው የምናውቀው። እኛ ግን በዚህ የተካኑ ስለሆኑ ህዝብ ውስጥ ገብተው ቁጭ ስለሚሉ ህዝብ ይጎዳል ብለን ነው ጥንቃቄ እያደረግን ያለ ነው።
አየር ኃይሉ ድሮኖችን ጨምሮ በኢትዮጵያና በአፍሪካ የሌሉ ውስብስብ መሳሪያዎችን በመጠቀም ጥቃት እየፈጸመ ነው የሚል ውንጀላም በህወሓት በኩል ተሰንዝሯል። ሰሞኑን ከህወሓት በወጣ መግለጫ ዩናይትድ አረብ ኤምሬትስ የሚለው ስምም የተጠቀሰበት አጋጣሚ አለ። ምንድን ነው በዚህ ላይ የእርስዎ ምላሽ ጀነራል?
እኛ በሶስት አቅጣጫ ነው ጠላትን የምናጠቃው። እነሱ በዚህ በውሸት የተካኑ ናቸው። አንደኛ የአቪዬሽን ወይም ደግሞ የአውሮፕላን ጥቃት ነው። ሌላኛው ከምድር ወደ ሰማይ የምንከላከልበት ሚሳይል ነው። ሶስተኛው በዚህ 2 ዓመት ተኩል ከተገነቡት አቅሞች እና ትልቅ አቅም ከገነባ ናቸው የ UAV ወይም ሰው አልባ አውሮፕላን ነው። አሰልጥነን ትጥቁንም ታጥቀን ከዚሁ ከማዕከል ተነስቶ ነው እየሰራንባቸው ያሉ። ይሄ ከእውነት የራቀ የቅጥፈት ነው። ለእኔ በጣም ቅጥፈት ነው። ሌላ ሰውም አልጋበዝንም፣ ሌላ ኃይልም የለም። በራሳችን በገነባነው አቅም ነው ጠላትን እየደመሰስን ያለ ነው።
ሜጀር ጀነራል ይልማ መርዳሳ የኢትዮጵያ አየር ኃይል ዋና አዛዥ፣ እንግዲህ ሰሞኑን ደግሞ በሌላ መረጃ ቃለ መጠይቅ እንደምናደርግ ተስፋ አድርጋለሁ። ለዛሬው በጣም አመሰግናለሁ።